እሺ፣ ሌላኛው ጥያቄ ደግሞ class ኡ ወይም ደግሞ training ኡ እንዴት ነው የሚሰጠው የሚለው ነው።
እሺ፣ አሪፍ ጥያቄ ነው። So class ኡ የሚሰጠው ቴሌግራም ላይ ነው። So ሁሉም ተማሪዎች ቴሌግራም ላይ join እንዲያደርጉ እናደርግና ለብቻቸው group ስለሚዘጋጅ እዛ ላይ join ያደርጋሉ። Class ሰዓት ሲደርስ ማታ 3 ሰዓት ነው class ሰዓት የሚሆነው። ያ ማለት ሁሉም ከስራ ቤቱ ገብቶ አረፍ ብሎ ምናምን ያለችው ጸጥ የምትል ሰዓት አለች። ሰው ከመተኛቱ በፊት ከቤተሰብ ጋር ጊዜ አሳልፎ ሲጨርስ ያለችዋን ሰዓት ከ3 እስከ 4 ሰዓት እንጠቀማለን። ቴሌግራም ላይ ሰዓቱ እንደደረሰ Google meeting link እዛ ላይ እናስቀምጣለን ማለት ነው። ያንን Google meeting link ተጭኖ ወደ class ኡ join ያደርጋል። ሲገባ እኔን ያገኘኛል። የየ class ኡን course ቀጥታ live አስተምራለሁ ማለት ነው። ያን ነው flow የምንከተለው። ድንገት እንኳን revise ቢፈለግ፣ የሆነ ነገር ያልገባው ቢሆን ቀጣይ class ላይ ስንመጣ እናደርጋለን። የመጀመሪያውን class revise እናደርጋለን። ያልገባው ካለ ጠይቀን ሙሉ የየ class ኡ ሁሉም ሰው ግልጽ ሳይሆን ስለማንጨርስ ማለት ነው። ግልጽ እያደረግን ወደ ቀጣዩ class ኦች እንሄዳለን ማለት ነው።
እሺ፣ ሌላኛው የአብዛኞቹ ጥያቄ ደግሞ የነበረው ኮርሱን ወስደን ከጨረስን በኋላ ወዲያው ስራ ማግኘት እንችላለን ወይ የሚለው ነው።
ይህም አሪፍ ጥያቄ ነው። አሪፍ አሪፍ ጥያቄዎች ተነስተዋል። ኮርሱ ከተጨረሰ በኋላ ወደ ስራ መግባት እንችላለን ለሚለው እኛ ራሱ ወደ ስራ እንዲገቡ የመጀመሪያ ስራ እንሰጣቸዋለን ማለት ነው። የመጀመሪያ ስንሰጣቸው ወደ ስራው almost አስገብተናቸዋል ማለት ነው። ግን ያ ማለት ሁሌ በቃ ሌላ አዳዲስ አዳዲስ ስራዎች ያገኛሉ ማለት አይደለም። የራሳቸው ምን ያስፈልጋል? Effort ያስፈልጋል። የራሳቸው ተስፋ አለመቁረጥ፣ ስልቹነት፣ ሁሌ መከታተል፣ proposal መላክ፣ class ኡ የተማሩትን ነገሮች እንዳለ apply ማድረግ አለባቸው ማለት ነው። የሆነ ነገር miss ካደረጉ ስራ ላያገኙ ይችላሉ እና እዛ ላይ አይገኝም የሚሉ ሀሳቦች አሉ። አንዳንዶች ደግሞ ወዲያው በንጋታውም ሊያገኙ ይችላሉ። ወር ሊፈጅባቸው ይችላል። 2 ወር 3 ወር የሚፈጅባቸው አሉ። ግን depend የሚያደርገው እንደነሱ dedicated ሆኖ እዛ ላይ more ስራ ጊዜያቸውን ራሳቸውን ይሰጣሉ የሚለው ነው እንጂ ስራ አለ ወይ? አዎ አለ። መኖርም ደግሞ ለማረጋገጥ የራሴንም profile አሳይቼ ነው class ኡ ላይ ስንማርም። ከዛ በተጨማሪ ደግሞ እንግዳም እንጋበዛለን። ከኔ ውጭ ሶናቲ ዘርፍ ነው እና ሌላ ሰው ከተባለ ደግሞ እንግዳም ስለሚጋበዝ የእሱን profile ም ስለሚያሳይ ስራ እንዴት እንዳለ፣ እንዴት እየተሰራ እንደሆነ የእነሱም experience ስላለ እነሱ የሚናገሩት ምን መሆን አለበት ግን consistently dedicated ሆኖ ያ ሰው መስራት አለበት። Yes፣ በቃ ኦንላይን ስራ ሲባል አሁን ገብቶ ነገ ያገኛል ማለት ብቻ አይደለም ማለት ነው። እንዴ በደንብ እንዲረዱት እፈልጋለሁ። ሰው በኋላ ስራ በነጋታው እኮ አላገኘውም የሚል ነገር እንዳይመጣ ማለት ነው።